ቆይታችን እንደቀጠለ ነው። ዛሬ ዋልታ ሾው ላይ የሚገርም እንግዳ ይዘንላችሁ ቀርበናል። ያው እንደምትመለከቱት ጌቱ ኦማሂሬ፣ ኦማሂሬ ማለት ፍቅር ማለት ነው አይደለ? ፍቅር ማለት ነው። እንግዲህ ለመላው ኢትዮጵያውያን ደግሞ የፍቅር ጊዜ እንዲሆንልን፣ የሰላም የአንድነት እንዲሆንልን እንመኛለን። በነገራችን ላይ ስለ ወዳጅነት፣ ስለ ጓደኝነት፣ ስለ አብሮነት ደግሞ በአዲሱ አልበምህ ከ3 ሳምንታት በኋላ በሚወጣው አልበምህ እንጠብቃለን። 3 ሳምንት ያው
በምቀበለው አሁን እኔ ስቀበል ጨርሰው ሲሰጡኝ ማለት ነው። Mastering የሚባለው ነገር ሁሉ ነገር ሲሰጡኝ ማለት ነው። ስቀበል ነው በጓደኝነት ደረጃ ላይ ማለት ነው።
ምንም ጥያቄ የለውም። አንድ የጓደኝነት ወዳጅነት ላይ የሰራኸው ስራ አለ። እኛ በጣም እኮ የታደልን ህዝቦች ነን አይደለ? ከጎረቤት እንጀራ ከሌለ ተበድረም የመጣው እንግዳ እንኳን እንዳያውቅ ያ ጎረቤት የሆነው ሰውዬ ውስጥ ለውስጥ አድርጎ አይደለም በኋላ በር ተሰርቶ ሁሉም ሰው ደስተኛ ሆኖ የሚሄድበት አጋጣሚን ታያለህ። እንደዚህ አይነት ስራ ደግሞ ሰርተሃል አንተ አሁኑ አልበምህ ላይ።
ስለ Friends የሚል ፊልምም አካፑልኮ የሚል ፊልም ምናምን ታውቃለህ፣ በፊት እያየን
በደንብ በደንብ።
እና ትናንትና ሁሉ ስናወራው ነበረ። በጣም እኔ አሁን የሰራሁበት አሁን ማን ያዘዋል እንደዚህ አሁን ስለ እነ ሚሊዮን ደርባባ የኳስ ሜዳ ሰፈር ልጆች።
እነ ማን ያዘዋል እንዳሻው ጨምሮ ማለት ነው።
አዎ፣ እኔ ማለት ነው እደግ መባል ነገር አለ አይደለ? እደግ እደግ ተብለህ የምታድገው ነገር አለ ተብለህ ምናምን ነገር። በጊዜው አካፑልኮ ባይ ምናምን ነገር ላይ ማክስ ቶኒ ሞት ተብሎ ጥቁር ተለብሶ ምናምን የነበረ ጊዜ አዲስ ከተማ ትምህርት ቤት ቻሌት እኔ በምሰራበት ዘመን ላይ ማለት ነው። እና Friends የሚባለውን ነገር አዎ።
Friends ላይም ተከታታዩ ላይ አዎ።
እና Friends ማለት አዎ በእርግጥ በምድር ላይ ያለውን ሳታይ እንዴት በሰማይ ምናምን ነገር ትናፍቃለህ ሊል ይችላል እግዚአብሔር። እርስ በርስ ተዋደዱት በተባለበት ቃል ውስጥ ምናምን ስንሄድ ማለት ነው መጠፋፋት አለ፣ መገናኘት አለ። አሁን ቢኒያም ከኔ ጋራ ቢኒያም ስሙን ፋንታ ካወቅከው ማለት ነው ቢኒያም ሻምፒዮን የሚል ስፖርት ምናምን አዘጋጅ ነው ሁሉ ማለት ነው። ይህ about friends ማለት ነው። በእኔ ስራ በእኔ ሙያ ውስጥ ማለት ነው የሚታትር ነው። ምንድን ነው እንዴት ነው ምናምን ሁሉ ፀጉሬን ሁሉ ምናምን እንደዚህ ምናምን ቅባት ምናምን ሁሉ ድረስ ነው የሚያስብልኝ ማለት ነው።
እንዴ ይሄ ሙዚቃ ለሱ ነው የተሰራው?
አይ no ታያለህ፣ በቃ መምሰል ማለት አሁን ኢየሱስ ክርስቶስ እኔ ሳስብ ማለት ነው እኔ በቃ እኔ የዓለም ብርሃን ነኝና እናንተም የዓለም ብርሃን ሁኑ ሲባል የዓለም ጨለማ የሚሆነውን ሰው ገብተዋል ታገኘዋለህ። ከዛ ወደ ብርሃን ብርሃን ልብ ብርሃን ሀሳብ ውስጥ እንዲገቡ ምናምን ከሚያደርጉኝ ሰዎች ማለት whatever አሁን እኔ በጋዜጠኛ ከበቃሉ ጋር ተገናኝቼ ወይ ደግሞ ስለ ስደት ሳወራ ማለት ነው አናወራውም እኮ ሁልጊዜ ደግሞ ከስራችን በኋላ ምናምን እንድረሳው የሚያደርገኝ ምናምን ነገር ሀሳብ ይፈጠራል። ግን just to ለሰውም ደግሞ ገብተዋል መገለጽ ስላለብኝ ማለት ነው። እንዴት ነው ምናምን ተብሎ ትጠየቃለህ። ዝም ብሎ እንትን ሳይሆን ማለት ነው። አሁን ይሄ ልጅ እናወራለና እንደዚህ እንደዚህ ያውቃል አይደለ? የሐዋሳ ልጅ ናት ገባ ጓደኛዬ ልበልክ፣ ሲዳማዊ ናት ልበልክ። እኔ ደግሞ ብድግ ብዬ ሐዋሳና ናዝሬት ነው ለመዝናናት እንኳን በፊት ሳስብ የነበረው እና ሲያገናኝ የእህል ውሃ ነገር የምትለው ነገር ማለት ነው።
ስለዚህ ከተለያየ ቦታ ብንሆንም እንኳን በመሀል ግን አንድ የሚያገናኘን እንትን አለ፣ ኢትዮጵያዊነትና ወዳጅነት አይደለ?
በጣም አዎ። በቃ ማለት ማጠቃለያው ማለት ነው ተመስገን እንደሆነ ሁሉ ወይም ደግሞ አሜን እንደሆነ ሁሉ ማጠቃለያው ገብቶሃል። የነገሮች ሁሉ በጣም ፍቅር በፍቅር የምታልፈው ነገር።
በጣም ደስ ይላል። ይሄኛውን አልበምህም እሱ ነው የሚያስተዋውቀው።
እሱ አዎ።
ለማን እስኪ እንጥራው።
Okay።
ቢኒያም ስምዖን ወደ መድረክ፣ የማስታወቂያ ባለሙያና commentator ነው። አዲሱ አልበምህን ደግሞ በማስተዋወቅ ደረጃ ከፍተኛው ሚና ይወስዳል ተብሎ ይገመታል። ዛሬ ጨዋታ ይኖራል፣ commentary ደግሞ ይሰራልናል ብዬ አስባለሁ። እስኪ ቢኒ። ዋልታ ሾው እንደቀጠለ ነው። እንግዲህ ቀደም ሲል ያስተዋውቅነው እንግዳችን ደርሷል አይደል? ቢኒያም ስምዖን ይባላል። እንግዲህ ስለ ወዳጅነት ስለ ጓደኝነት የተቀነቀነው አዲሱ አልበም ላይም ጓደኝነትን ወዳጅነትን የሚገልጽ የሙዚቃ ስራም ሰርተሃል። እንግዲህ ስለ ብዙዎቻችን ጓደኝነት፣ ስለ ብዙዎቻችን አንድነት፣ አብሮነት የሚያሳይ የሙዚቃ ስራ ነው። ያው ከአንተ ጋር የሚገናኛል ብዬ ነው።
በትክክል።
ግን እስኪ ዛሬ እንዲያውም የእንግሊዝ ፕሪሚየር ሊግ ፍጻሜው አይደለም? የሆነ ነገር በል።
እንግዲህ
የሆነ ነገር ይበል ይበል።
አይ ጌቱ ራሱ እንደው እያስሞከርኩት እኮ ነው ስቱዲዮ እየወሰድኩት።
አረ።
አዎ አንዳንዴ።
በነገራችን ላይ ሳንረሳው ቢኒያም በተመሳሳይ ግጥምና ዜማም ይሰራል። ይሄ እንግዲህ ብዙ ሰዎች የሚያውቁ አይመስለኝም። የማስታወቂያ ባለሙያ፣ commentator፣ ግጥምና ዜማ ደራሲ።
እንግዲህ አሁን ኳሱ ነው ሳካ ይዞታል። ቢሳካም ባይሳካ ሳካ ሳካ እነዚህ አይነት mood።
የእንግሊዝ ፕሪሚየር ሊግ ፍጻሜውን ያገኛል። እንግዲህ በተለይ ደግሞ የሚጠበቁ ሁለት ቡድኖች ናቸው። ማንቸስተር ሲቲ 99% ዋንጫውን ለማንሳት እንግዲህ የመጨረሻ ቀን የዛሬ ዕለት ላይ ነው የሚገኘው። ምናልባት አንዷን percent ወይም ደግሞ ዋንጫውን ለማግኘት ጥቂት የሚባል percent ያለው ወይም ደግሞ ለማግኘት እድል ያለው ደግሞ ሌላኛው አርሰናል ነው እና በዛሬው ጨዋታ ላይ ምናልባት አርሰናል አሸንፎ ከዛ ማንቸስተር ሲቲ አቻ የሚወጣ ከሆነ ወይም የሚሸነፍለት ከሆነ አርሰናል ካሸነፈ ዋንጫውን ይወስዳል። ግን ማንቸስተር ሲቲ የራሱን እድል በራስ መወሰን ነው። ማሸነፍ፣ ዋንጫውን ማንሳት፣ አለቀ። አቻ መውጣት አይጠበቅበትም። መሸነፍም የለመደ ቡድን አይደለም።
እስቲ አሁን commentary ው እንስማ። እኛ አሁን እሱ ይናፍቀናል።
ጨዋታው እንግዲህ ተጀምሯል። አንፊልድ ላይ ነው የምንገኘው። ክቡራትና ክቡራን አድማጭ ተመልካቾቻችን ከኛ ጋር አብራችሁን ቆይታ ስለምታደርጉ እጅግ አድርገን እናመሰግናለን። ሁለቱ ቡድኖች ማለትም አርሰናል እና ሊቨርፑል እያደረጉት ያለው ጨዋታ እጅግ በጣም ወሳኝ ነው። በዚህ ሰዓት ላይ ዊሊያም ሳሊባ ጋር ኳስ ደርሳለች። አጠገቡ ጆታ መጥቶ ነበረ። ነገር ግን ጆታ አላስነጥቀውም። እንደምንም ብሎ ወደፊት ለማለፍ ኳሱን ወደፊት ለማሻገር ጥረት አደረገ። ዊሊያም ሳሊባ ግሩም ኳስ ይመስላል ለማርቲኔሊ። ማርቲኔሊ፣ ኦ ማማሚያ፣ ሳካ አስቆጠረው፣ አስቆጠረው ሳካ። ኦ ቪስካ ቪስካ ቡካዮ ሳካ፣ ማማሚያ ማርቲኔሊ ምን አይነት ግሩም ኳስ ነበር ያሻገረው። ኦ ድንቅ ነው። አርሰናል ዘንድሮ ምናልባትም የፕሪሚየር ሊጉን ዋንጫ ለማንሳት ጥሩ እንቅስቃሴ ላይ
ዋልታ ሾው ወደ ስፖርት show የተቀየረ ነው የሚመስለው። አሁን በእርግጥም ጌቱ ደግሞ የተወሰነ ነገር ቢለን።
ኦ ቢኒያም እንደዚህ አይነት
ቀደም ሲል እያወራን ነበር ስለ ጓደኝነት፣ ወዳጅነት፣ አብሮነት እንግዲህ እሱም እያለ ነበር እና ብዙዎቻችን ጓደኝነት የፈጠርነው ከተለያየ ቦታ ከተለያየ አካባቢ ነው። ግን የሚያስተሳሰረን አንድ ነገር አለ፣ ፍቅርና ኢትዮጵያዊነት የሚል እያለ ነበር። እንዴት ነው የተገናኛችሁት? አንተ የእሱ አልበም አስተዋዋቂ promoter፣
በጣም ረጅም ጊዜ ነው።
በነገራችን
በዛ ላይም ትመሳሰላላችሁ።
እሱን አንዳንድ ሰው ይለናል። ግን የሚገርምህ በጣም ማለት ጌቱን ለማግኘት እኔ ዩኒቨርሲቲ ነበርኩ ያኔ እና ዩኒቨርሲቲ ላይ ደግሞ ያው ብዙ ነገር አይኖርህም አይደል? እዚሁ አዲስ አበባ ዩኒቨርሲቲ ነበርኩ እና ክለቦች ኦማሄሬ night club ሲባል እንደዚህ አለ ሲባል ሄዳለው ሄዳለው ስል ክለቦቹ ጋር የመሄድ አቅምም ኖሮኝ አይደለም በዛ ሰዓት፣ ወይም ደግሞ ጊዜም ኖሮን አይደለም። እሱን ለማግኘት በቃ እንደዚህ አለ እንደዚህ አለ ሲባል መቼ ይመጣል፣ ዛሬ ይመጣል፣ ቀን ላይ ማታ ሰው ክለብ ማታ ነው የሚገባው አይደል? እኔ ቀን ክለብ ሄዳለሁ። ምናልባት እዛው አካባቢ ካለ ለምን ማታ መምጣት እኛ ተማሪ ነን አይፈቀድልንም፣ ማለትም ጊዜ የለንም እና አጣሁት። ከዛ በኋላ ተመርቄ የወጣው በቃ እሱን ለማግኘት ያው እኔም ማንም ሰው ያቀኛል። በተለይ ከኔ ጋር አብሮ አደጎቼ ያውቁኛል ምን ያክል ጌቱን እንደምወደው።
በማድነቅ ነው የተጀመረው ማለት ነው ጓደኝነቱ።
አዎ፣ ይሄ በጣም ማለት እኔ ያለሁት ሶዶ ነው፣ እሱ ያለው አዲስ አበባ ነው። እኔ ወላይታ ልጅ ነኝ። ቅድም ልጠቅስልህ እንደሞከርኩት በማድነቅ ደረጃ ነው። መጀመሪያ በጣም አድናቂው ነበርኩ። በጣም የእሱን ዘፈን የእሱን ሙዚቃ ገና ከኦማሂሬ ጀምሮ ከዛ የብቻዬን ሲለቅ ደግሞ ማማሚያ በጣም በጣም በቃ ልነግርህ አልችልም። በጣም የሚገርም ወዳጁ ነበርኩና ከዛ እንዳልኩ አዲስ አበባ ዩኒቨርሲቲ እያለሁ አላገኘሁትም። ከዛ ተመርቄ ከወጣሁ በኋላ ስራ ጀመርኩ እና እዛ እያለሁ አንድ ጊዜ የሆነ ለሆነ ጉዳይ ወደ 22 እንሄዳለን እና 22 ስንሄድ በታክሲ ነው ስንሄድ የነበረው እና አንድ ጓደኛዬ አጠገቤ አለ እና ጋቢና ነው የገባነው። ጋቢና ገብተን እኔ ሹፌሩ አጠገብ፣ ሹፌሩ እዚህ ጋ ነው፣ እኔ እዚህ ጋ ነኝ፣ ጓደኛዬ ዳር ላይ ነው ያለው። ከዛ ይሄድን የጌቱ ዘፈን ላይ ይደርሳል። ሙዚቃው አልቆ፣ አንድ ሙዚቃ አልቆ ሌላ ሙዚቃ ሲጀምር የጌቱ ላይ ይደርሳል። ከዛ ልክ እንደጀመረ ማርሽ የሚቀይር መስሎት ይሁን አላቅም፣ ምን አስቦ እንደሆነ አላቅም፣ next አደረገው ሙዚቃውን ሹፌሩ። ከዛ መልሶ ወደኋላ አልኩት። ማለት መኪናዬ እኮ ነው፣ የኔ እኮ ነው፣ ይሄ ታክሲ ነው፣ አገልግሎት የምትሰጠው የታክሲ ነው አይደል? ለሁሉም ነው አይደል? አዎ። ይሄም ሙዚቃ መጀመሪያ እኔን ባታሰማኝ መልስልኝ ወይም ወደኋላ አድርገው አልልህም ነበር። መጀመሪያ ሰምቼዋለሁ እና በጭራሽ መልስልኝ ወደኋላ አልኩት። ኧረ እምቢ አለ። እምቢ ሲል ራሴ ጠቅ አልሰማህም። ይህን ዘፈን አልመለስክም ማለት በጣም በቃ ሌላ ነገር ውስጥ ነው የምንገባው። ከዛ ሄደ፣ ሙዚቃው ቀጠለ ማለት ነው። እኔ next ወደኋላ አረኩት፣ ወደኋላ back አረኩትና ከዛ እኛ ጉዟችንን ቀጠልን። እያጉረመረመ ሹፌሩ፣ ጓደኛዬም እየሳቀ መሄድ ጀመርን ማለት እና የምንፈልግበት ቦታ ላይ ወረድን። ልክ ሙዚቃው ሲያልቅ ነው የወረድነው። አንድ ትልቅ የተጠራንበት ቦታ ነበረ እና እዛ ቦታ ላይ ከጓደኛዬ ጋር እየሄድን፣ አዲስ ቤት ነው ቤቱ፣ ልንመርቅ ነው እና ተጠርተን ነው በክብር ስንሄድ ገና ግቢውን ክፍት አድርገን ስንገባ ጌቱ ቁጭ ብሏል። የዛን ቀን
የሚገርም ታሪክ ነው።
ፊት ለፊት እንዲያየሁት የዛኑ ቀን ሚኪ ይባላል ከኔ ጋር ጓደኛ አብሮ ነበር እና ገባን።
በዛኑ ቀን ማለት ነው።
ከዛ ቦታ ፈለግን። ቦታ ስንፈልግ አጣን። አንድ ሁለት ወንበር ጌቱ ያለበት ቦታ ላይ አለ እና ግዴታ እዛ መቀመጥ ነበረብን። ለምን? ወንበር ስለሌለ። አጠገቡ እኔ ተቀመጥኩ፣ ጓደኛዬም እንደዚህ ተቀመጠ። ከዛ ከመቀመጣችን በፊት የሚገርም እንግዲህ እንደዛ ማደንቀው መወደው ሰውዬ ገና እኛ ወደ እሱ ጋር ስንጠጋ ተነስቶ ብድግ ብሎ ቁጭ በሉ፣ አዎ፣ ቦታ ያዙ፣ በቃ እንደዚህ ሁኑ፣ እንደዚህ። አዎ፣ ለዚህ ነው ማደንቀው፣ ለዚህ ነው የምወደው።
በጣም ደስ ይላል።
ደስ አለኝ። በዛው ስልክ ተቀያየርን። እኔም ጋዜጠኛ እንደሆንኩ ነገርኩት። ያለውን ነገር በስራ በተለይ በጣም እንገናኛለን። መውደድ እንዳለ ሆኖ ወደ ስራ ደግሞ እንወስደዋለን ብለን አልን።
በጣም ደስ ይላል።
ከዛ በኋላ ስራውን ጀመርን ማለት ነው።
Wow፣ በጣም ደስ የሚል ነው። ያው በእርግጥም እንደዚህ ነው ጓደኝነት፣ ወዳጅነት ግን ከዛ በዘለለ ደግሞ አንድ ነገር አስታውሳችሁኝ።
Friend ማለት አዎ፣ ደስ ይላል።
አንድ በቅርብ ጊዜ አንድ የፊልም ዳይሬክተር አለና በጣም የሚያደንቀውን actor የእሱን ፊልም direct ለማድረግ ብዙ ርቀትን ሄዷል እና አድናቂው ነበረ። ቤቱ አጠገብ እየሄደ፣ በሩ አጠገብ እየሄደ ዳይሬክተሩ ማለት ነው በየቀኑ ሰላም ይለዋል። እንግዲህ ቤቱ አጠገብ እየሄደ ቀኑ ሙሉ ውሎ ያድራል እዛው እያነጠፈ፣ እንትን ፍራሽ እየያዘ ምናምን እያነጠፈ። እንግዲህ ይሄ የሻሩክ አድናቂ አትሊ የሚባል ዳይሬክተር ነው።
የሚገርም ነው።
በዚህ ዓመት ፊልሙን ሰርቶለት የሻሩክ የምንጊዜው ምርጡ ፊልምና ከፍተኛ ገቢ ያስገባ ፊልም ሆኖለታል። ልክ እንደዛ ነው ያንተም ታሪክ የሚመስለው። መጀመሪያ አድናቂው ነበር፣ ከዛ የእሱን ሙዚቃ ማስተዋወቅ ደረጃ፣ ግጥም ዜማ መስራት ደረጃ ላይ ደርሳችኋል። ዛሬ ጓደኛ ሆናችኋል ብዬ ነው።
የብቻዬ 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 ሁኚ የብቻዬ ሜረልዬ።
ቀጥል ቀጥል ቀጥል።
በሱ ላይ
ትውደጂ ብቸኛ ሰው አይሁን በልቤ ላኑርሽ ወዳጅሽ እኔ ልሁን እኔ ጋ ጎደለሽ ያነሰሽ ምንድን ነው? ሁሉና ትውደጂ አንድ ሰው ለአንድ ነው።
አዲስ አልበም እንግዲህ ሰርታችኋል። አንተ ደግሞ በአልበሙ በማስተዋወቅ ደረጃ ከፍተኛው ሚና ትጫወታለህ። አልበሙ እስኪ የተወሰነ ነገር በለን ስለ አልበሙ እና ጓደኝነት ላይ፣ ፍቅር ላይ፣ አንድነት ላይ ብዙ ጉዳዮችን የሚያነሳ አልበም ነው። የጌታሁን ምትኩ ወይም ጌቱ ኦማሂሬ አዲስ አልበም በቅርብ ቀን።
አልበሙ almost እየተጠናቀቀ ያለ ነው። እንደውም እንደ መረጃ ከእሱም ጋርም በደንብ ስለምንለዋወጥ፣ እሱም ከማርቭል ጋር ስለሚገናኝ በየጊዜው ጊዜ አለው። በሳምንት ውስጥ ቀናት አሉት። በነዛ ቀናት ውስጥ ይሄዳል፣ ያገኘዋል። ስራዎቹ ላይ አዳዲስ የተጨመሩ ነገሮች ካሉ እያንዳንዱ ነገር የሚያወሩበት የሚገናኙበት ጊዜ አላቸውና በዛ ጊዜ ተገናኝቶ ከነገረኝ መካከል የመጀመሪያው ምንድን ነው? ያው ከሰዋሰው ጋር ለመስራት የታሰበ ነገር አለ። ጌቱ ብዙ ማስታወቂያ ባያስፈልገውም መጥቷል ለማለት፣ ተመልሷል ለማለት ነው እንጂ ስራዎቹ ያለፉት ስራዎቹ የሚመጣውን ተናጋሪ ናቸው።
በጣም አሪፍ። ጌቱ ኦማሂሬ በድጋሚ መጥቷል። ለምን አንልም ታዲያ እኛስ?
በድጋሚ።
አዲስ አልበሙን ይዞላችሁ መጥቷል። እንግዲህ አድምጡት፣ ተዝናኑት፣ ተዝናኑበት። ለዘመድ ለወዳጅ ለምትወዱት ሰውም ጭምር አጋሩት። በጣም የሚወደድ ስራ ይዞልን እንደሚመጣ ምንም ጥያቄ የለውም። ከዚህ በፊት ያቀረበው እንደ ማቱሳላ የሚለው አልበም በ1997 የቀረበው ብዙዎቻችን የምናስታውሰው የምንወደው አልበም ነው። በዛ አልበም ደግሞ ያልተገለጸ ጉዳይ አልነበረም። ስለዚህ አሁኑም ምርጥ አልበም እንደሚሆን ተስፋ እናደርጋለን።
በትክክል።
ዋልታ ሾው የመጨረሻው መጠናቀቂያው ሰዓት ላይ ደርሷል። ግን አንድ ጨዋታ ካልተጫወትም ብላችኋል።
ያው ህጉ ከሆነ።
አዎ፣ እኔ ልዝለለው።
እሺ።
እንደ ኤሌክትሪክ ባቡር።
ምን ያህል በህይወታችሁ ግልጽ እንደሆናችሁ አላውቅም። ትንሽ ፈታኝ ነገር አለው ብዬ ነው።
እስቲ።
እስቲ።
ችግር የለውም።
እሺ፣ ከማን ጀምር? ከታላቅ?
ከታላቅ ነው። አይ።
ከህይወት ክፍሌ ላይ ይሄ ጉዳይ ቢሰረዝልኝ የምትለው ነገር ምንድን ነው? በቀጥታ ነው የምትመልሰው።
Okay፣ አዎ።
በቀጥታ።
ጊዜ መቀጠሮ፣ በቃ የሆነ ቀጠሮ አሁን ብዙ ጊዜ
በህይወትህ ጉዳይ ከህይወትህ ታሪክ ውስጥ የማትወደው ታሪክ አለ። ከዛ ታሪክ ውስጥ የሚሰረዝልህ ታሪክ ወይ ደግሞ ያ ታሪክ ባይኖር የምትለው ነው ጥያቄ።
ስደት ላይ ሆኜ ያማረርኩበት ጊዜ።
አታማረው ፈጣሪህን በከንቱ፣ ያልፋል ብለህ እለፍ እንጂ ሁሉም ይሆናል በሰዓቱ።
የራሴ ያልሆነ ታሪክ ለሰዎች ተናግሬ ሰዎችን አሳዝኛለሁ። የለም።
የለም።
ሰዎች እንዲወዱ ብዬ ያልሆንኩትን ሆኛለሁ።
አይ፣ ሆኜ አላውቅም። እኔ ለመውደድ ያልሆንኩትን ሆኛለሁ እንጂ።
ለመወደድ
አይደለም፣ ለመውደድ
ለመውደድ ግን ያልሆንከውን ሆነሃል።
አዎ፣ ነው።
የሚገርም መልስ ነው። ተጸጽቻለሁ የምትልበት አጋጣሚ ምንድን ነው? ተጸጽቻለሁ የምትልበት አጋጣሚ ምንድን ነው?
I don't know። ብዙ አሉ። የትኛው?
አንዱ ንገረን።
እንዴ ኃጢአት ሰርተህም እኮ ትጸጸታለህ።
እኮ የሚነገረው ንገረን። እኛ እኮ መልሱን ብቻ ነው የምንፈልገው።
አዎ፣ ምናልባት ሰፈር በመቀየሬ ተጸጽቻለሁ አንዳንዴ።
ይሄ ምንም ጸጸት አያሳ
አይ no፣ መተው የሌለብኝን ቦታና ሰዎች ለሌላ ሰው እንትን ብዬ።
አይደለም። ጸጸት ደረጃ የሚያደርስ አይደለም። ይሄ ተራ ቁጭት ሊሆን ይችላል አይደል? ጸጸት ማለት የሆነ ሰው በድለህ የሆነን ሰው አስቀይመህ ከዛ ያንን ሰው ባላስቀይመው ምን ባልለው ዛሬ የሆነ የጸጸት ስሜት አይሰማም?
አዎ፣ ከባድ እኮ ቆይ የበደልከው ሰው አለ ወይ ብለህ ብትጠይቀኝ ቀላል ነበር።
እሺ፣ የበደልከው ሰው አለ ወይ?
ያው ሰው ነንና ይኖራል አለ ብዬ አስባለሁ።
እንዴ እንደዚህ አይደለ? እኔ እንደዚህ አይደለማ። የግልጽነት ጥያቄው መስፈርቱ ቀጥታ መመለስ ብቻ ነው።
Point ቷን ባናስታውሳትም አለ።
አልበሜ ላይ ጥሩ ያልሆነ ሙዚቃ ገብቶ ያውቃል?
በጣም የሚገርመው አዎ።
መቼ?
አንድ ነው ትራሴ የሚለው ስለመለየት ምናምን አይመቸኝም እኔ እና አንድ ነው ትራሴ የሚል ስራ ሰርቼ ተጸጽቻለሁ በፊት።
በጣም ምርጥ ሙዚቃ ነው።
ሀና ትባላለች ልጅቷ ደግሞ አሁን she's living ሌላ ነገር። በዚህ አጋጣሚ ላመሰግናት እወዳለሁ። ሀኒቾዬ አሪፍ ክሊፕ የሰራችልኝ፣ ግን አንድ ትራሴ ይዤ ብቻ አንድ ነው ትራሴ፣ በቃ ሌላ ሰው አልወድም ምናምን።
አንድ ነው ትራሴ። ይሄ ደስ ይላል። በቀሪ የህይወት ዘመንህ፣ ከዚህ በኋላ በምትኖረው የህይወት ዘመንህ ከኋላ ከነበሩህ መጥፎ ስብዕናዎች ውስጥ የትኞቹን ለመተው ዝግጁ ነህ?
አይ በቃ ከዚህ በኋላ ካሉት ውስጥ ማለት ጥያቄዎቹ የሚገርሙት ከዚህ በኋላ ማስተካከል የምፈልገው በሚቀር ህይወት ውስጥ ላይ ማድረግ የምትፈልገው ነገር ማለት?
በጣም ከባድ ጥያቄ ነው ግን።
አይ፣ ማድረግ የምትፈልገው ነገር አይደለም። ማድረግ የምትፈልገውማ በጎ ነገር እኮ ሊሆን ይችላል። ከዚህ በፊት በነበረ ስብዕና ለምሳሌ ከባድ ጠጭ ልትሆን ትችላለህ። አይ አይደለሁም በል። አሁኑ ላይ ሲመጣ መቀነስ፣ ማቆም፣ መተው ወይም ተናዳጅ ከነበርክ ብቻ የሆኑ የስብዕና ለውጦች የምታደርግበት የትኛው ነው?
ሁለት ነገሮች አሉ።
እኔ እንዲህ ነበርኩ፣ ነገ ግን እንዲህ ያልሆነ የምትለው?
ሁለት ነገሮች አሉ። አንደኛው ማለት በጣም deeply ሰው አምናለሁ እና ምንም አይነት የመጠራጠር ነገ ሌላ ነገር ያመጣል ብዬ ሰው ጋር እንትን ብዬ አላቅም። ያንን በእርግጠኝነት ከዚህ በኋላ እተዋለሁ። Cut።
ያው በልኩ ማድረግ ነው ማመን።
አዎ፣ ማለት በስራም በተለይ በስራ ምክንያት ብዙ ሰዎች ሲያስቀይሙ፣ ብዙ ሰዎች እንትን ሲሉ መድረስ ካለብህ ቦታ ላይ ሳትደርስ ትቀራለህ።
ሁሌም ሙሉ ለሙሉ
ያ ደግሞ ይጎዳል።
እውነት ነው። ሁለታችሁንም ከልብ ነው የማመሰግነው። በዚህ በግልጽነት ጥያቄው የልብ የልባችሁን ተናግራችኋል ብዬ አስባለሁ። በብዛት ግልጽ በመሆን እሱ የተሻለ ይመስለኛል ሳስበው።
በጣም ነው እኔ የማመሰግነው። ቀረ የምለው ነገር ማለት ነው ወንድሜን ማለት ነው፣ የእናቴ ልጅ እና እህቶቼን ወንድሞቼን ገብተዋል። በቃ እንደ እናትም እንደ አባትም ሆነው ያሳደጉን ቤተሰቦች የምንለው ደግሞ ሙዚቃ የሚሰሙን ማለት ነው። ላመሰግን እወዳለሁ ማለት ነው። ሌላው በቃ መልካም አዲስ ዓመት፣ መልካም የጸደይ ወራት ይሁን። ክረምቱን በመተሳሰብ እግዚአብሔር ለ2017 ደግሞ በሰላም ያደርሰን ብዬ ልናገር ልመኝ እችላለሁ። መልካም ነገር ማለት ነው። ስለወደዳችሁኝ አመሰግናለኝ። Like ስላደረጋችሁኝ ማለት ነው። ያው ዋልታ ቲቪ ማለት ነው፣ አንጋፋው ማለት ነው። ሲጀመርም ማለት ነው በርቱ እያለ ክንዱን የሰጠን ማለት ነው። ላመሰግን እወዳለሁ። እወዳችኋለኝ።
እሺ፣ ምናልባት በመጨረሻ ቀረ ምለው የስራችን ላይ በጣም ይህንን original ነገሮችን በመግዛት፣ original ነገሮችን find out በማድረግ በማግኘት የጥበቡ ቤተሰብ ድጋፍ እንዲያደርግ፣ ምክንያቱም ደግሞ ጥበቡ ማደግ ካለበት ህዝቡ ጋር ነው ያለው እና ሁሉም ነገር እነዛ ነገሮች ቢደረጉ ብዬ ነው የማስበው። በዚህ በሀገር ውስጥም በውጭም ሀገር ያሉት በዚህ ላይ እንዲተባበሩ እንፈልጋለሁ። ከዛ በተረፈ የጌቱ ስራ በጣም ብዙ ሀሳብ የተነሳበትና የተለየ የሙዚቃ ምት ለእያንዳንዱ የተሰጠበት፣ አንድ አይነት ያልሆነ፣ የተለያየ ሰው ሊሰማው የሚችል፣ ወጣት፣ አዋቂ እንዲሁም ደግሞ በጣም ከፍ ያለም ሰው ሊሰማው የሚችለው አይነት፣ ለሴቱም ለወንዱም ለ any ሰው የሚሆን ነገር እንዲሆን ተደርጎ ነው እሱም ያሰበበት። ዘፈኖቹ በጣም ብዙ ናቸው፣ ከ10 ምናምን በላይ ናቸው አሁን እየሰራ ያለው፣ ግን ከነዚያ ውስጥ መርጦ ምናልባት 14ቱን
ተመርጦ አልቋል።
እንትን እንላለን ብለን እናስባለን እና በዛ ምክንያት ነው እንትን ያልነው። Anyways ጌቱን አሁን ላይ በጣም ምርጥ ቦታ ላይ ነው ያለው። ጌቱ ምርጥ ሀሳብ ላይ ነው ያለው። የመስራትና አልበሙን የማውጣት ነገር ብቻ ላይ ነው እየተጨነቀ ያለው እና ለዛ ደግሞ እኛ የምንሰራው አብረን ያለነው ሰዎች በሙሉ ትብብር እንድናደርግ፣ ምክንያቱም እኛ ካልተባበርን፣ አንድ ካልሆንን ስራው ሊወጣ አይችልም።
ሁለታችሁም ከልብ ነው የምናመሰግነው። መልካም ዕለተ ሰንበት ይሁንላችሁ።